የእስራኤል ጦር የጌዴዮን ሰረገላ በሚል ስያሜ በጋዛ ያካሄደው ዘመቻ ከሽፎብኛል ሲል በአንድ ሰነዱ ላይ መገምገሙ ተሰምቷል። የግምገማ ሰነዱም የእስራኤል ሚዲያዎች እጅ ገብቶ አስገራሚውን ዘገባ ይዘው ወጥተዋል። ከጋዛ ጉዳይ ሳንወጣ አሜሪካ የጋዛን ሕዝብ ለማፈናቀል ከፍተኛ ገንዘብ መመደቧ ተሰምቷል። የጋዛ ነዋሪዎች በፍቃዳቸው ለቀው የሚወጡ ከሆነ $5000 አዘጋጅቻለሁ እያለች ነው ዋሽንግተን። ዋሽንግተን ፖስት ተመልክቼዋለሁ ያለው የ38 ገጾች የማፈናቀያ እቅድም ብዙዎችን ጉድ አስብሏል። በ artificial intelligence የሚመራ ዱባይን የመሰለ ከተማ በጋዛ እንፈጥራለን ከሚለው እቅድ ጀርባ የዶናልድ ትራምፕ የቅርብ ቤተሰቦች እንደሚገኙበትም ታውቋል። በሌላ በኩል ፑቲንና የቻይናው ፕሬዝዳንት ሺ ጂንፒንግ ከሌሎች የዓለም መሪዎች ጋር በመሆን ታሪካዊና መረር ያለ ውሳኔ ማሳለፋቸውም ተነግሯል። ከእንግዲህ ጉልበተኞች አይፈነጩብንም ብለዋል ሀገራቱ። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። የእስራኤል የጦር መሪዎችና ወታደሮች የጌዴዮን ሰረገላ በተሰኘው ወታደራዊ ዘመቻ ላይ ከፍተኛ ስህተት ፈጽመዋል ይላል ሾልኮ የወጣው ሰነድ። የእስራኤሉ ቻናል 12 እንደዘገበው የሀገሪቱ ጦር ከፍተኛ የሆነ ግምገማ ተቀምጦ ነበር። በተለይ የጌዴዮን ሰረገላ የሚል ስያሜ የወጣለት ዘመቻ በጋዛ የሚፈለገውን ነገር አላሳካም በሚል ነው ግምገማው የተደረገው። ሁለቱ ግቦች ተብለው የተቀመጡት ሐማስን ድል መንሳትና ታጋቾችን ማስለቀቅ በጌዴዮን ሰረገላ ዘመቻ አልመጣም ይላል ሰነዱ። በርካታ የጦር ክፍሎች እንዲያዩትና እንዲነጋገሩበት ወዲህና ወዲያ የተባለው ሰነዱ ቻናል 12 እጅ ገብቶ ቻናል 12ም ዘገባውን በዚህ ጉዳይ ላይ ሰርቷል። ወታደሮቹ ወደ ጋዛ ሲገቡ አንድም የሰላም ስምምነት ሊፈጠር ይችላል በሚል ከልባቸው አልተዋጉም። ከሐማስ ለመሸሽ እንጂ ሐማስን ድል ለመንሳት ወኔው አልነበራቸውም። ወደ ጋዛ የሚገባውንም እርዳታ በአግባቡ መቆጣጠር ባለመቻላቸው ምክንያት ሐማስ ወደ ጋዛ እርዳታ አልገባም ብሎ በመላው ዓለም ከፍተኛ ቅስቀሳ እንዲሰራበት ምክንያት ሆናቸዋል ተብለዋል። እነዚህ ወታደሮችና የጦር አመራሮች ሐማስን ከማሸነፍ ይልቅ ሐማስን መመከት የሚል ስልት መከተላቸውም በወታደሮቹ ላይ የቀረበው ሌላኛው ሂስ ነው። ዝግ ባለ ፍጥነት ከዚህ ወደዚያ መጓዝ፣ የሐማስን የደፈጣ ጥቃት በአግባቡ አውቆ ለመመከት ዝግጁ አለመሆን የሚሉት ጉዳዮችም በሰነዱ መነሳታቸውን ቻናል 12 ዘግቧል። የጋዛን ከተማ አደገኛ ወታደራዊ ቀጠና ሲል የሰየመው የእስራኤል ጦር በአሁኑ ሰዓት የጋዛ ከተማን ዙሪያ ዙሪያውን ከሐማስ ጋር ብርቱ ትግል እያደረገ እንደሚገኝ ታውቋል። ደክሟል ሲባል የነበረው ሐማስም ያለውን አቅም አሟጦ ከእስራኤል ወታደሮች ጋር እየተፋለመ መሆኑ ታውቋል። የደፈጣ ጥቃቶቹም ቀላል የሚባል ጉዳት እያስተናገዱ አይደሉም። በአልዘይቱንና በተለያዩ አካባቢዎች የተደረገው ከፍተኛ ፍልሚያ ለእስራኤል ጦር የተመቸ አልነበረም። እስራኤል የጋዛ ከተማን ሙሉ ለሙሉ በቁጥጥሯ ስር ለማስገባት 130 ሺህ የሚሆኑ ተጠባባቂ ወታደሮቿን ልትጠራ እንደምትችልም ታውቋል። እንደ ኒውዮርክ ታይምስ ዘገባ እነዚህ ወታደሮች በጦርነቱ ምቾት እየተሰማቸው አይደለም። አንዳንዶቹም የአእምሮ መረበሽ እየገጠማቸው ይገኛል። የጦርነቱ መራዘም፣ የተፈለገው ግብ በአግባቡ አለመሳካቱ እነዚህን ወታደሮች ተስፋ እንዲቆርጡ አድርጓቸዋል ነው የተባለው። ምንም እንኳን እስራኤል በረቀቀ የስለላ ጥበብና በአየር ጥቃት የሐማስን፣ የሄዝቦላህን እንዲሁም የሌሎች የጠላቶቿን መሪዎች መግደል የቻለች ቢሆንም የእግረኛ ጦሯ ግን በጋዛ ገብቶ ያሳካው ወታደራዊ ስራ በሚጠበቀው ልክ አለመሆኑን ብዙዎች ያነሳሉ። ይሁንና ይህ የመጨረሻ ነው የተባለ የጋዛ ከተማን የመክበብ ስትራቴጂ ምን አይነት ውጤት ያመጣል የሚለው ግን እስካሁን እርግጠኛ መልስ የሚገኝበት አይደለም። ከዚሁ ከጋዛ ጉዳይ ሳንወጣ አሜሪካና እስራኤል በጋዛ በ artificial intelligence የሚመራ እጅግ ዘመናዊ ቅንጡ ከተማ ለመገንባት ከፍተኛ እንቅስቃሴ እያደረጉ እንደሆነ ታውቋል። ዱባይን የሚመስል smart ከተማ እንገንባ ብለው የተነሱት አሜሪካና እስራኤል ፍልስጤሞችን እንዴት አድርገው እንደሚያባርሯቸው ከወዲሁ እየተጨነቁበት ይገኛሉ ተብሏል። ለዚህም እንደ አንድ መፍትሄ የቀረበው 2 ሚሊዮን እና ከዛ በላይ የሚሆነውን ፍልስጤማዊ ከጋዛ ለማውጣት ገንዘብ መስጠት የሚለው ነው። ፍልስጤማውያኑ በገዛ ፈቃዳቸው ከጋዛ ለቀው የሚወጡ ከሆነ 5000 ዶላር እንዲከፈላቸው፣ በቀጣዮቹ 4 ዓመታት ለቤት ኪራይ የሚሆን ገንዘብ እንዲያገኙም ጭምር ነው አሜሪካና እስራኤል እየሰሩ የሚገኙት። ሌላኛው የተሰማው አስገራሚ ነገር እስራኤል ከጋዛ 30% የሚሆነውን መሬት ወስዳ በአሜሪካና በእስራኤል መሪነት ለሚቋቋም አንድ ግዙፍ ድርጅት ልታስረክብ ትችላለች የሚለው ነው። በጋዛ ያለውን ሕዝብ አፈናቅሎ የመዝናኛ ከተማ የመገንባቱ ጉዳይ በዶናልድ ትራምፕ አንደበት በተደጋጋሚ ሲነገር ዓለም ቢደነግጥም፣ ዶናልድ ትራምፕ ግን ነገሩን በማረሳሳትና በማላመድ እቅዳቸውን ወደ ተግባር ለማምጣት እየሰሩ እንደሆነ ታውቋል። ቦስተን ኮንሰልቲንግ የተባለ አንድ አማካሪ ድርጅትም በዚሁ ጉዳይ ላይ የተለያዩ ምክረ ሀሳቦችን ማቅረቡ በቅርብ ጊዜ ውስጥ መዘገቡ ይታወሳል። ማፈናቀሉ በጉልበት ብቻ እንደማይሆን የገባቸው አሜሪካና እስራኤል አሁን ደግሞ የኪራይ ወጪ እንሸፍንላችኋለን፣ ለዓመታት የሚሆን ምግብም እናቀርብላችኋለን፣ ብቻ እናንተ ከጋዛ ውጡ እያሉ ይገኛሉ። ከዚህ እቅድ ጀርባ ካሉት ሰዎች መካከል አንደኛው ደግሞ ጃሬድ ኩሽነር ነው። ኩሽነር የዶናልድ ትራምፕ ልጅ ባለቤት ሲሆን ይህንን ሀሳብ እጅግ በጣም እንደወደደው ከዚህ ቀደም መናገሩ የሚታወስ ነው። ሌሎች እንደ ማይክል ኢስንበርግ የመሳሰሉ የአሜሪካና የእስራኤል ዜግነት ያላቸው ባለሀብቶችም በእቅዱ ላይ በሰፊው እየመከሩ እንደሚገኙ ዋሽንግተን ፖስት ዘግቧል። 38 ገጾች አሉት የተባለውና ጋዛን እንደ ዱባይ እንድታብረቀርቅ ያደርጋል የተባለው ይህ እቅድ ሌሎች ሰፋፊ ፕሮጀክቶች የሚነደፉለት እንደሆነ ታውቋል። ከጋዛ ወደ ግብፅ፣ ወደ ሳውዲ አረቢያ፣ ወደ እስራኤል እና ወደ ሌሎችም ሀገራት ድልድዮችን፣ ረጅም መንገዶችንና ሌሎች አገናኝ መሰረተ ልማቶችን የመገንባት እቅድ እንዳለውም ተሰምቷል። አየር ማረፊያ፣ ወደብና ሌሎች የሚገነቡ ግንባታዎችም በእቅድ ደረጃ ተቀምጠዋል። አስገራሚው ነገር አሜሪካና እስራኤል የፍልስጤማውያኑን የማፈናቀል እቅድ በገንዘብ ይደግፉልኛል ብለው እያሰቡ የሚገኙት የተባበሩት አረብ ኤምሬትስንና ሳውዲ አረቢያን መሆኑ ነው። የሳውዲ አረቢያው አልጋ ወራሽ መሐመድ ቢን ሰልማን MBS እና የተባበሩት አረብ ኤምሬትሱ ፕሬዝዳንት መሐመድ ቢን ዛይድ አልናህያን እቅዱን እንዲደግፉ በአሜሪካና በእስራኤል በኩል ከፍተኛ የማግባባት ስራ እየተሰራ መሆኑም ታውቋል። በሌላ በኩል ፑቲንና ሺ በቤጂንግ ታላቁን በዓል አክብረዋል። በቲያንጂን የነበራቸውን ስብሰባ ቋጭተው ወደ ቤጂንግ በማምራት ታላቁን በዓል አክብረዋል። ሁለቱ የዓለማችን ግዙፍ መሪዎች የቻይናው ፕሬዝዳንት ሺ ጂንፒንግ በግንቦት ወር የሩሲያን የድል በዓል ለማግኘት ሞስኮ እንደተገኙት ሁሉ ቭላዲሚር ፑቲንም የቻይናን የድል በዓል ለማክበር ወደ ቤጂንግ አቅንተዋል። የሻንጋይ የትብብር መድረክ በተባለው ስብሰባ ላይ የተለያዩ ውሳኔዎችን በጋራ ካሳለፉ በኋላ ወደ ቤጂንግ በማምጣት ቻይና ከጃፓን ጋር እልህ አስጨራሽ ጦርነት ያደረገችበትን ዘመን አስታውሰዋል። ሁለቱም ሀገራት ፋሺስታዊ ሀሳቦች አሁን በመላው ዓለም እየተንሰራፉ ይገኛሉ፣ ለዚህም መታገል አለብን ብለዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም መስራቾቻችን፣ አባቶቻችን፣ አያቶቻችን ለሰላምና ለነጻነት ከፍተኛ ዋጋ ከፍለውልናል። ይህንን ነገር ዛሬም ነገም መዘከር ማስታወስ አለብን ብለዋል። የቻይና ጦር ያደረገውን ትርኢትን በተመለከተ በከፍተኛ መጠን እንደተደመሙም ተናግረዋል። እንደተለመደው አስደምመውናል በማለት ቻይና ከጃፓን ጋር ያደረገችው ጦርነት ከሁለተኛው የዓለም ጦርነት ከዓመታት በፊት ቀድሞ የተጀመረ ቢሆንም ቻይና በሁለተኛው የዓለም ጦርነት ያላት ሚና በምዕራቡ ዓለም እምብዛም የሚሰማ አይደለም። ከ1937 እስከ 1945 እንደ አውሮፓውያን አቆጣጠር ድረስ እልህ አስጨራሽ ፍልሚያ ስታደርግ የነበረችው ቤጂንግ ከፍተኛ የህይወት መስዋዕትነት እንደከፈለችም ይነገራል። በጃፓን እና በቻይና ጦርነት ከ15 እስከ 20 ሚሊዮን ዜጎች መቀጠፋቸውም ይነገራል። ሶቪየት ህብረትም ናዚ ጀርመንን ከግዛቷ ለማስወጣትና በአውሮፓ ያለውን አቅም ለማዳከም እየተከታተለች በሄደችበት ዘመቻ ከ27 ሚሊዮን በላይ ወታደርና ሲቪል ዜጋ እንዳጣች ይታወቃል። በተመሳሳይ SCO የተባለው የሻንጋይ የትብብር መድረክ የጋራ ባንክ ማቋቋም አለብን የሚል ውሳኔ አሳልፏል።
ጸረ አደንዛዥ እጽ ማዕከል እንገነባለን። እስራኤልና አሜሪካ በኢራን ላይ የወሰዱትን ወታደራዊ እርምጃ እናወግዛለን። በመካከለኛው ምስራቅ ሰላምና መረጋጋት መምጣት አለበት። የጋዛ ሕዝብ ስቃይ ያሳስበናል በማለት ነው የአቋም መግለጫ ያወጣው መድረኩ። 80ኛውን የሁለተኛው የዓለም ጦርነት ያቆመበት ጊዜ በማሰብም ፋሺስታዊ አስተሳሰቦች ከእንግዲህ ቦታ እንደማይኖራቸውና ሊኖራቸው እንደማይገባም መድረኩ አመላክቷል። አፍጋኒስታንም ሰላማዊ ሀገር ትሆን ዘንድ የድርሻቸውን እንደሚወጡ ሀገራቱ ይፋ አድርገዋል። በኢኮኖሚ ጫና ማንንም ብሔራዊ ፖሊሲውን ማስቀየር አይቻልም፣ እንዲህ አይነት ድርጊት የሚፈጽሙ ጉልበተኞችንም እናወግዛለን ብለዋል። ፑቲንና ሺ የተገኙበት የሻንጋይ የትብብር መድረክ። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።